እንደፈራሁት teacher ሜሮን ነቅታብኛለች ማለት ነው።
ላትነቃም ትችላለች።
እንዴት ነው ባትነቃ? ለምንድን ነው ያሬድ የመጣ ሰዓት እንደዛ የተያያችሁት ምናምን ብላ የምትጠይቀኝ?
ምናልባት ዘላለም ያሬድ መጣልሽ ብሎ ላንቺ ስለተናገረ ይሆናል።
እኮ እሱ እኮ ነው ችግሩ።
እንዴ እንዴት?
በቃ እሱ ነው ችግሩ። እኔና ያሬድ ሌላ ነገር እንዳለን ያሳሰባት እሱ ነው።
እሺ ነቃች ይባል። ታዲያ የሚመጣ ነገር አለ?
እሱማ ምንም አይመጣም፣ ግን ደግሞ ሄሉ ይጨንቃል።
አረ የሚያስጨንቅና የማያስጨንቅ ነገር ወቂ።
አንቺ ደግሞ ቆይ አያጨናንቅም እያልሽ ነው?
እንደኔው
ያልደረሰበት ግልግል ያውቃል አሉ።
እኔ ለማንኛውም class እንግባ። ነይ ቶሎ በይ።
ፈጠን። እንዴ ሄሉ፣ ያ ቦቼ ነው አይደል?
አዎ ቦቼ ነው።
ቤዚቴ።
ቦቼ እንዴት ነህ?
አለሁ፣ እኔ ደህና ነኝ።
ቆይ እንዴት ልትመለስ ቻልክ?
እዚህ ልሰራ ነው።
እንዴ የምርህን ነው?
አዎ የምሬን ነው ቤዚቴ።
ቆይ እንዴት?
የእኔ ትርትር ሁሉንም ነገር አሰብኩት። ሞታለች ያልኳት እህቴ በህይወት አለች። እሷን ማግኘቱ በራሱ ትልቅ ነገር ነው።
ልክ ነህ። በጣም ትልቅ ነገር ነው እንጂ።
አዎ ጋሽ ደሳለኝም ደግሞ እረዳሃለሁ ስላሉኝ እዚህ እየሰራሁ እፈልጋታለሁ።
እንዴ ስለዚህ ቆይ እዚህ ስራ ልጀምር ነው ማለት ነው?
አሁንማ ሰዓቱ እየመሸ ነው። ለሻይ ቤቱ ኃላፊ ነገ መስራት እንደምፈልግ ልንገራትና እመለሳለሁ።
እንደዛ ከሆነ ላቡሽ ልንገረው።
የእኔ ትርትር ማታ እኔ ራሴ እነግራቸዋለሁ። አሁን ወደ class ግቡ።
እሺ በቃ ቦቼ፣ ከፈለግከን ግን class ነን። እሺ።
ስታይል።
ቦቼ ሲያሳዝና።
በጣም። እኔ በቃ እባክሽ ወደ class እንግባ።
ማነሽ አንቺ ኢቨን?
እኔ ነው እንደዚህ ብለሽ የጠራሽ?
ታዲያ እንዴት እንድጠራሽ ፈለግሽ?
የኔ እህት ብንከባበር አይሻልም?
ቆይ ባንከባበር ምን እንዳይመጣ ነው?
እሱን ታይዋለሽ።
ሰሚኛለሽ ሄቨን፣ ለመጨረሻ ጊዜ ብቻ ነው ማስጠንቀቂያ የምሰጥሽ።
ወሬ ማብዛቱን ተይና ማስጠንቀቂያ ያልሽውን ተናገሪ።
ከዚህ በኋላ ተሳስተሽ እዮሲ አጠገብ ትደርሽና እመኝኝ ሄቨን አጠፋሻለሁ።
ለምን?
እሱ አያገባሽም፣ ግን ቤቲ ትሙት ነው የምልሽ። ሌላኛዋን የማታውቂያትን ቤቲ ነው የማሳይሽ።
ቆይ እኔ ያልገባኝ ኢዮሲን ታፈቅሪዋለሽ እንዴ?
እውነቱን ማወቅ ነው የምትፈልጊው?
እውነት ካለሽ ብሰማሽ ደስ ይለኛል።
አዎ ኢዮሲን ነፍሴ እስኪጠፋ አፈቅረዋለሁ። ከሴት ጋር ሲቀራረብ ሳይ ደግሞ ያናድደኛል።
ምን አልሽ ቤቲ? የምርሽ ነው?
መቼ መጣህ? ምን አልኩ? ማለቴ የት ነበርክ?
አፈቅራለሁ ያልሽው እውነትሽን ነው?
ሁሉም subject assignment አለ፣ ግን ፊዚክስ እንዴት እንደከበደ።
አዎ ከባድ ነው፣ ግን ደግሞ እንሰራዋለን።
ሜሉዬ፣ ቆይ ምንድን ነው ጉዱ?
ማለት ስለምን ጉድ ነው የምታወሪው?
ኧረ እባክሽ ብቻ እያሞኘሽኝ ባልሆነ።
ምን አድርጌ ያሞኙሽ?
ቆይ ልጁ ማን ነው?
ማን ነው? የቱ ልጅ?
ስታየው የደነገጥሽለት ልጅ።
ረዱ፣ ቆይ ዛሬ ምን ነክቶሻል?
ሜሉ፣ ውሸት አያምርብሽም።
በቃ እኔ ልጁን አላውቀውም።
እና ስለማታውቂው ነው የደነገጥሽለት?
በቃ እውነቱን እንድነግርሽ ነው የምትፈልጊው? የሆነ ቀን ብቻዬን ቁጭ ብዬ መጣ። ከዛ ቆሞ ሲያየኝ ነበር።
በቃ።
ከዛ የእረፍት ሰዓት አልቆ ወደ ክፍል ስሄድ እስከ class በር ድረስ ሲከተለኝ ነበር።
እኔ ግን ይሄ ብቻ አይመስለኝም።
ረዱዬ ሙች ይሄ ብቻ ነው።
እና ታዲያ ለምን ስታዩ ደነገጥሽለት?
ማን?
እኔ ሜላት? ኧረ ረዱ መስሎሽ ነው እንጂ እኔ አልደነገጥኩም።
እንደውም መጣልሽ።
ወይኔ በማማሞት ይሄንማ ብቻዬን አልወጣውም። ቆይ
እህ ቆይ ለምንድን ነው የሄደው?
እኔ ምን አውቄ።
ቤቲ፣ የጠየኩሽን መልሽልኝ።
ምን ልመልስልህ?
ኢዮስያስን አፈቅረዋለሁ ያልሽው እውነት ነው አይደለም?
አዎ ዮሲ፣ የእውነቴን ነው እንዴ። ከድሮ ጀምሮ አፈቅርሃለሁ። ሴቶች ሲቀርቡ ሳይ ደግሞ ደስ አይለኝም። አሁንስ ገባ?
ቆይ ቤቲ የምርሽን ነው?
ዮሲ፣ አንተ አልተረዳኸኝም እንጂ እኮ እኔ በጣም አፈቅርሃለሁ።
አዴ ወንድሞቼ፣
ቆይ ምን ሆነህ ነው?
የምስራች ወንድሜ፣ የምስራች!
ምስር ብላ።
አሜን አሜን። ለዘመናት ስንጠብቃት የነበረችው፣ ለዘመናት ስንከባለልላት የነበረችውን ልጅ እኔ አንተ ወንድም ዛሬ አፈፍ አልኳት።
በላት ቀላብድብኝ።
እ ይህን መቀላበን ነው አንተ? የምሬን ነው እማትሙት።
ከየት አገኛት?
አየህ፣ እንደዚህ ነው የሚጠየቀው። 10ኛ ክፍል።
ቆይ በህልም ነው?
አረ በእውኔ ነው። አረ ተው እማትሙት፣ በአይኔ በብረቱ ነው ያዩዋት።
ትሰማኛለህ ዳጊ? እኔ አንተን ቅዠት እየሰሙ ከአንተ ጋር አብሮ መቃዠት ስልችት ነው ያለኝ። በእናትህ እንዴ?
ወደ ልትሄድ ነው?
አላቅልህም።
ታስጨርሰኛለህ። በልና ቁጭ በል አሁን።
ቆይ ምንድን ነው ማስጨርስህ?
ያስጀመርከኝ ነው።
እሺ ቶሎ ብለህ ቀጥል።
በቃ እርዳኝ።
ምንድን ነው የምረዳህ?
ያው አንተ ከኔ ትሻል የለ እ? ስለዚህ እባክህ በቃ ማርክዬ፣ በእናትህ በምትወደው በሁሉም ይዣለሁ። በቃ ልጅቷ የኔ እንድትሆን ብቻ እየሄድክ በቃ ንገራት። በቃ እየሄድክ እየነገርካት፣ እኔ ምልን እየነገርካት፣ ከዛ አሳምንልኝና በቃ የኔ አድርጋት።
አሃ፣ እንድጀነጅንልህ ነው አይፈለግከኝ።
ማርክ ደግሞ ምን አለበት?
እንደዛማ አይሆንም። እንደዛ አይሆንም።
እ?
እንደዛ አይሆንም።
በእናትህ ማርክዬ፣ በእናትህ እ? በቃ ምንም እኮ ችግር የለውም እኮ። በቃ አንተ እየሄድክ በቃ ምንም አይደለም የምትላት፣ እየሄድክ የምልህን ብቻ ትነግራታለህ። በጣም እማትሞት በጣም ቀላል ነገር ነው። እየሄድክ እኔ የምልህን ትነግራታለህ። ከዛ
ምን አይነት መከረኛ የሆነ ልጅ ነው በእናታችሁ። ና እንሂድ። እሺ በቃ ልጅቷን አሳየኝ።
የምርህን ነው?
አዎ የምሬን ነው።
አየህ፣ ጥሩ ወዳጅ እንደዚህ ነው የሚያደርገው። ወይ የኔ ጌታ፣ የኔ ጌታ፣ እንሂድ። እሺ። ሰላም ሰላም። የኔ እናት በኋላ።
እና ሴቶች ወደ አንተ እንዳይቀርቡ የውሸት ፍቅረኛ ልሁን ስትይኝ የነበረው አንቺ እውነት ስለምታፈቅሪኝ ነበር ማለት ነው?
አዎ ነበር።
ቤቲ፣ እኔ እኮ ግን እንደዛ አስቤሽ አላውቅም።
እኔም እኮ እንደዛ እንደማታስበኝ ስለገባኝ ነው ፍቅሬን ደፍሬ ያልገለጽኩልህ።
ቢሆንም ግን ስለተረዳሽኝ አመሰግናለሁ።
በቃ።
እና ምን ይፈጠር?
ለዘላለም የሸሸኩትን ፍቅሬን እኮ እየገለጽኩልህ ነው።
ይኸውልሽ ቤቲ፣ እኔ ደግሞ አንቺን በእንደዚህ አይነት ነገር አስቤሽ እንደማላውቅ ደጋግሜ እየነገርኩሽ ነው።
እሺ ቆይ ማንን ነው ታዲያ እንደዚህ የምታስበው?
እሱ የኔ private ነገር ነው።
I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade
እቺ በእናትህ እኔ ቤቲ ደግሞ እያየው ፍቅሬን ከምቀማ ብሞት እመርጣለሁ።
as you fade away.
ቆይ ምንድን ነው የምታጣድፈኝ?
ምን ያጫል
እንዴ? እንደ ለምን አልጮህም?
ብትሰማስ?
ልጅቷ?
አዎ ልጅቷ።
ቆይታለች።
እሱን እኮ ላሳየህ ነው።
አንተ ግን እኮ ሁለት ናቸው።
አዎ ሁለት ናቸው። የምስቋን ግን አይታታል። ስትስቅ እንዴት እንደምታምር አይታታል።
ቆይ እስኪ እያት። አዎ አየኋት። አንተ
የኔ ፍልቅልቅ።
ካጠገቧ ያለችዋ ራሱ ዝምታዋ እንዴት አባቷ ነው የምታምረው።
የምር ነው ማለት?
አዎ የምሬን ነው። ምነው ገረመህ?
ገርሞኝ እኮ አይደለም፣ ደስ ብሎኝ ነው።
እንዴት?
ያው አንተ ካጠገቧ ያለች ተመቸች አይደል? ስለዚህ አንተ ሄደህ ጓደኛዋን ታዋራታለህ፣ አንተ ጓደኛዋን፣ እኔ ደግሞ ልጅቷን።
አንተ ያበደ ሀሳብ ነው።
በል በቃ ሂድ አሁን አዋራቸው።
አሁንማ አይሆንም ዳጊ። ምን ሆነሃል? እኔ የሆነ timing ጠብቄ እኔ አዋራቸዋለሁ።
ይኸውልህ ግን ምንም አይነት መዘናጋት አልፈልግም። ይኸውልህ ዘመኑ ጥሩ አይደለም። እኛ ተዘናጋን ማለት ይኸውልህ አንዱ መጥቶ በላብን በቃ።
ምን ሆነሃል ዳጊ? የስንት ዓመት ልምድ ያለኝ ሰው እኮ ነኝ እንዴ! ፕሮፌሰር ማርክ እኮ ነኝ። ምን ሆነሃል? በኔቶ fix አደርገዋለሁ።
አምናለሁ።
እመነኝ።
ሁለቱም ሳቁ። በቃ እንሂድ በቃ
እንሂድ።
ቤዛ ቤዛ፣ ቹቻ አይተሻታል?
ምን ነው በሰላም ነው?
አዎ በሰላም ነው። በእናትሽ ካየሻት ንገሪኝ።
እኔ እንጃ፣ ግን ምናልባት class ነው ልትሆን የምትችለው።
በቃ ሶሲ፣ ማስተር ቹቹ ምናምን የምትይ ነገር ቀረ ማለት ነው አይደለ?
ምን ባክሽ፣ ይሄ ናታን እኮ ነው በቃ ሰውን ሁሉ እንዳላምን ያደረገኝ።
ናታን ዳንሰኛው ነዋ።
ድንቂም ዳንሰኛ።
ቆይ ምን ነው foul ሰራ እንዴ?
እንዴ ይኸውልሽ፣ ሲጀመር ማለት ነው ዳንስ እችላለሁ ከእንግሊዝኛ ውጭ አላወራም ምናምን ሲል የነበረው ነገር በሙሉ ውሸት እንደሆነ እኮ መሲ መታ ነገረች።
ቆይ ደግሞ መሲ ማነች?
መሲ ማለት የእሱ ክፍል ተማሪ ነች እና ሁሉንም ነገር ለእኛ ነግራ ነው ያዋረደችው።
ወይኔ damn, come on girl ምናምን የሚለው ነገር እኮ ፉገራ እንደሆነ እኛም ገብቶን ነበረ።
የምርሽ ነው?
አዎ ይኸውልሽ፣ ልጁ እኮ ባንባተትበት ኑር ሊፎግረን ነበር ማለት ነው።
እኔ አሁን እኮ ጭንቅ ያለኝ ዘመናዊ ዳንስ የሚወዳደሩትን እሺ ማነው ስልጠና የሚሰጣቸው?
እንዴ እና ምን ጣጣ አለው?
ማለት የምታውቂው ሰው አለ እንዴ?
ሊያውም ሁለት ሰው ነዋ።
የምርሽ ነው? ማንና ማ?
ከፈለግሽ ዘሌም አለ።
ወይ ዘሌ?
እንዴ ዘሌ ነዋ። እንደውም የዳንታሞ ጓደኛ።
ኦ ዘሌ፣ እንደውም ሲያወራ
አዎ ሶሲ ያውቀሸዋል።
አዎ አወኩት። እሺ ሌላስ ማን ነው?
ሌላኛው ደግሞ ዳኒ።
ዳኒ ደግሞ ማን ነው?
ዳኒ ዳኒ ነዋ። ኡፍ ሶሲ ምን ሆነሽ ነው? 2 ወር ውጭ ሀገር ቆይቶ እንደመጣ ሰው ስም በነገርኩሽ ቁጥር ማናት ማነሽ ምናምን እያልሽ የምታዝጊ።
Sorry sis።
እና የነገርኩሽን ሰዎች እንዴት አይሻቸው?
ሁለቱንም check አረጋቸውና አሪፍ ብቃት ያለውን አሰልጣኝ አደርገዋለሁ።
ይመችሽ። ይኸውልሽ ዘሌን ከፈለግሽ ደግሞ በዚህ በኩል ነው እሺ ያለው።
Thank you ቹቻ።
ወይኔ እንደች ሞልቃቅ የሆነች ልጅ ምንድን ነው የሚሻለው?
አንተ ዮሲ ቀኑ ሙሉ ስንፈልግህ አይደል እንዴ ዋልነው?
እንደውም አትፈልጉኝ።
ይህ ልጅ ምን ሆኗል?
እኔም አልገባኝም።
እኔ የምላችሁ ከቤቲ ጋር ስለተፈጠረው ነገር ታውቁ ነበር እንዴ?
ምኑ?
ቤቲ ለእኔ ፍቅር ስሜት እንደነበር አታውቁ ነበር? አታውቁ?
እሱን ነው እንዴ?
አዎ እሱን ነው። ንገሩኝ፣ ታውቁ ነበር?
እንጠረጥር ነበር። ቆይ ምን ተፈጥሮ ነው?
ቆይ እናንተ ብቻ ናችሁ ወይስ ሁሉም ሰው እንደዚህ ነው የሚያስበው?
ይሄ እኮ ሁሉም ሰው የሚያውቀው ጉዳይ ነው። ምን ነው?
አይ ምንም።
ቆይ ልጁ ምን ሆኗል?
ምን እናውቃለን?
ቤቲ የሆነ ነገር ብላ ይሆን እንዴ?
እሷ ደግሞ ምን ልትለው ትችላለች?
ምናልባት አፈቅርሃለሁ ብላ ይሆናል።
አዎ እንደማፈቅረው ነግሬዋለሁ።
ምን አልሽ ቤቲ?
እንደማፈቅረው ነግሬዋለሁ። ምን ነው ችግር አለው እንዴ?
ችግር እንኳን የለውም።
ታዲያ እናንተ ምንድን ነው እንደዚህ የምታሽቃብጡት?
አይ እንግዲህ እዛው የምትበጣጠሽበት ሂጂና ተበጣጠሽ። እሺ ይሄ እኛ ላይ አይሰራም።
እንዴት እንዴት ነው የሚያደርጋቸው? ስራ ፈቱልኝ።
ቆይ እያወራሁ አይደል እንዴ? ምን ይዘጋሃል? What?
ሻለሻል እንዴ?
አንተ ደግሞ ምን እንደምትለው?
ወይኔ ዳንታ አላወቅሽኝም ማለት ነው።
እንዴት?
እኔ ዳንታ ማለት የባህላዊ ዋና ጨፋሪ እኮ ነኝ።
You sure?
Yeah, I'm sure.
OMG የምርህ ነው ዳንታ?
አዎ የምር ነው።
እስኪ አንድ ባህላዊ move አሳየኝ።
ዘሊ ላሳያት እንዴ?
Calm down ዳንታ።
What?
ይኸውልሽ እኔ ዘሌ ማለት በጣም ከባድ ዳንሰኛ ነኝ። ስለዚህ ተንከባከበኝ።
ደግሞ አንተ እንዴት ነው የምንከባከብ? ምን ማለት ነው?
Sit down. Okay.
Living life every day, late at night, not okay. All I want, and I pray, all I need are some better days. Fuck me, I'm looking in.
OMG እንዴ ዘሌ እውነት ዳንስ በጣም ጎበዝ ነህ።
እናሳ አየሽ፣ እኔ ዘሌ ከባድ ነኝ የሚለው ለዚህ ነው። ገባሽ?
እንዴ አሁንማ በደንብ ገብቶኛል። እሺ ዳንታ አንተስ ትችላለህ?
እኔ ዳንታ ማለት በጣም ከባድ ሰው ነኝ።
Please show me some move.
Okay.
ሲዳሚቲ ፋያ ጎርዱ ገዴ ኩላ ባሎ ማቺሼ ኦዳን ያሉላ ሲዳሚቲ ፋያ ጎርዱ ገዴ ኩላ ባሎ ማቺሼ ወዳን ያሉላ።
Oh my God, don't I like it.
አይሽ እኛ ማለት እንደዚህ ነን።
እና ከዚህ በኋላ የዳንስ ክበብ አባላት ትሆናላችሁ ማለት ነው?
ያ ግን ቆንጆ ቆንጆ ችኮቹ አሉ።
ደግሞ ሴቶች ምን ይሰሩልሃል?
ላጫወታቸው እኮ ነው።
አይጠፉም፣ ይኖራሉ።
በቃ ፕሮግራም fix አድርጊውና አሳውቂኝ።
በቃ አሳውቃቸዋለሁ። Bye
Bye።
ገናውን ተመቸሽኝ።
ምኑ ነው የተመቸው?
ገና ለሁሉም እየጨፈርኩ አሳያችኋለሁ ካሁን በኋላ።
እስቲ ያሳይ።
ወዜ ወዜ አሃ ወዜ ወዜ ወዜ
ወዜ ፈጀሻቸው።
ወይኔ ጉዴ! አሁንስ ምንድን ነው የሚሻለኝ?
ይኸውልሽ አልሚ፣ ወንድሜን ፈልጌ ማግኘት አለብኝ። ከቀን ወደ ቀን በጣም እየጨነቀኝ ነው።
ይኸውልሽ ተረጋጊ። መቼስ ያለ ተኩላ ፍቃድ ከዚህ ቤት መውጣት ምን አይነት አደጋ ሊያስከትልብን እንደሚችል ላንቺ አልነግርሽም አይደለ?
እና አርፈሽ ተቀመጭ እያልሽኝ ነው?
አዎ፣ ደግሞ ማናውቀውን ሰው አምጥቶ አስቀምጦብናል።
ቆይ አንቺ ሰውየውን አላየሽውም እንዴ?
አላየሁትም። እሱ ያለበት ክፍል እንድገባ አልተፈቀደልኝም። የሆነ ነገርማ ሊደብቀኝ እየሞከረ ነው።
የተኩላው አለቃ ይሆን እንዴ?
እኔ እንጃ፣ ይሆናል።
በቃ እሺ፣ ወደ በኋላ አካባቢ ታስደውይኛለሽ።
ከቻልኩ እሞክራለሁ።
እባክሽን ወንድሜ በጭንቀት እንዲሞትብኝ አልፈልግም። ማግኘት አለብኝ እሱን።
ይገባኛል እኮ፣ ግን ደግሞ ለእኔም አስቢልኝ። ድንገት ብያዝ ምን ሊገጥመኝ እንደሚችል ታውቂያለሽ።
እሺ በቃ ከቻልሽ ሞክሪልኝ እባክሽ።
ምን ሆነሻል?
ሄሉቅ፣ ይሄ ሰውዬ ምን ብናደርገው ነው የሚፋታን? በእናትሽ።
ማን ነው እሱ?
ደመረ ነዋ።
እንዴ ምን ብሎሽ ነው?
ይዋታው ወይኔ ቤዛ፣
ዝም ስልሽ የረሳሁሽ እንዳይመስልሽ። ደመረ። እሺ ምን ብናደርገው ነው የሚፋታን?
የሚተውንም አንድ ነገር ስናደርግ ብቻ ነው።
ምንድን ነው እሱ?
ለህግ ስናቀርበው ብቻ።
እንዴ ለደመረ እንዳይሆን። አንቺ ቤዛ፣ ለእሱ እንዳይሆን እየደወልሽ ያለሽው።
ሄሉ በእናትሽ ቆይ፣ ለእሱ አይደለም። እቺ ደግሞ ስልኳ አይነሳም።
ቆይ ለማን ነው? ማነች?
ጸጋ።
እሺ ደጋግመሽ ሞክሪላት።
ዘንድሮ ወይ ዘንድሮ ወይኔ ጉዴ መጣች። እንግዲህ ልቤ ፍስስ ሲል ቆፍጠን በል ሞላ እንዴ ቆፍጠን።
እሺ የኔ አባት።
ወይ የኔ እናት።
እንዴት ነህ?
ደህና።
እንዲህ ፈልገኝ ስትመጣ እንዴት ደስ እንደሚለኝ ባየህ።
እኔ ሳይሽ እንዴት ደስ እንደሚለኝ ማን በነገረሽ።
ምን እንደምታጉረመርመው? የሆንከው ነገር አለ እንዴ?
አዎ አለ።
ምንድን ነው ተናገራ።
እንዴ በእኔና ባንቺ የተነሳ እኮ የሱ ትዳር ፈረሰ።
በማ በእኔ?
አዎ ባንቺ።
አንቺ ፀሐዩ ሲበዛብሽ በቃ አስተሳሰብሽ መዛባት ጀመረ አይደል?
ኧረ አልተዛባም እንዴ።
እና ምንድን ነው?
እንዴ? በቃ ነገርኩሽ እኮ በእኔና ባንቺ የተነሳ ቀስቴና ቹቻ ተጣልተዋል እንዴ።
እነሱ ደግሞ እነማን ናቸው?
እንትን አደባብሽኝ እንጂ ሀሳቤን ላደራጅ እንዴ።
ተናገር እሺ።
ልረጋጋ።
ተናገር። ሼቲ አሁን ማንም የለም። ጠርቼ ነው የመጣሁት። አንቺ እስከምታወሪ ድረስ እኔ ልቃኝልሽ ውጪው እና አደራ ቶሎ በይ እሺ።
እሺ፣ በጣም ነው የማመሰግነው።
Hello እህት አበባ፣ እኔ ደግ ነኝ እህት አበባ፣ አንቺ እንዴት ነሽ?
ደግ ነኝ ወንድም አለም። አንተስ?
እኔማ ምን ሆናለሁ ብለሽ ነው እህት አበባ? የት ያለሽ እህት አበባ? መጥቼ ልውሰድሽ።
አይ እኔው እመጣለሁ። ትንሽ ጊዜ ብቻ እሺ። እዚህ የምሰራው ስራ ስላለችብኝ ነው። እመጣለሁ።
እህት አበባ ከኔ ከወንድምሽ በልጦብሽ። ኧረ ንፍቅ ብለሽኛል እህት አበባ።
ወጌዋ እኔስ ብትል እኮ ነው ያልከኝ።
ታዲያ ለምን ነው እህት አበባ ሁሉ ነገር እርግፍ አድርገሽ የማመጪው?
ቢሆንልኝማ እኔስ መች ጠላሁት ወንድም አለ።
እህት አበባ ደህና አይደለሽም እንዴ?
ኧረ ደህና ነኝ ወንድም አለ። ምንም አትጨነቅ እሺ።
እስኪ ደህና ነኝ ብለሽ በእናታችን ማይል። Hello እህት አበባ። አበባ ደህና አይደለችም።
እና አሁን ያልካቸው ፍቅረኛሞች ቢጣሉ እኔ ምን አገባኝ?
እንዴ ልጁ እኮ የተጣላው ከኔ ጋር ሆኖ አንቺን ባየሽ አስተያየት ነው እንዴ።
እኮ እንዴት አይቶ?
እኔ ማየት የምወደውን ቦታ አይቶ።
እና
እናማ በቃ እኔ ደግሞ ሆዴ መላጣ ነው አመለጠኝ። ፎንቆ ፊት ለፊት ዝርግፍ አደረኩትኝ። ከዛ እሷ እንዴት የሌላ ሰው እንትን ታያለህ ብላ ተጣላችሁ።
ምንድን ነው 10 ጊዜ እንትን እንትን ነው የምትለው? ስም የለውም እንዴ?
እሱማ አለሁ።
እና
እኔ መጥራት እፈራለሁ።
ለምን ሲባል?
ያቃዠኛል። አንዴ እኔ ቅዠቱ እንዴት እችለዋለሁ?
አይ ሞላ፣ እና ምን አድርጊ ነው የምትለኝ?
እኔ ቹቻ ብነግራት ብነግራት በቃ እኔ ያላረኩት ነገር የለም። አትሰማኝም። እኔ እኮ ምንም ማድረግ እንደማትችይ እኮ አውቃለሁኝ፣ ግን እንትን ተጨነኩ፣ ውስጤ ተጨነቀ።
አይ ሞልሽዬ፣ በቃ እቺን ሰበብ አድርገሽ እኔን ለማግኘት ነው አይደል እዚህ ድረስ የምመጪው?
አዎ። አረ እንደፈለግሽ አስቢ።
ሞልሼ።
ይቺን አስተያየት አልወዳትም።
የሆነ ነገር ላማክር ፈልጌ እኮ ይደብርሃል ብዬ ፈርቼ ነው።
ምን ችግር አለው ታዲያ? እኔ አይደብረኝም። ንገሪኝ።
ብድር ፈልጌ ነው።
ውይ የለኝም ብድር። ያ ምን ብር የለኝ።
የሚመለስ እኮ ነው።
የለኝማ ያ ብዬ እኔ ብር የለኝም፣ ባዶ እጄን አታይም?
ነው ነው።
አዎ። ያ ብዬ ስንት ነበር ያልሽኝ?
የዛሬ ሳምንት።
እሺ እኔ አንቺ ታማኝ ሆነሽ ከመለስሽልኝ ምን ችግር አለው? ለአንቺ እኮ እኔ 1,000 ብርስ ቢሆን እኔ አባት ውይ
ስጠኛ።
አንድ እዚህ ነው ያለው።
Thank you.
ያብስራ ብሬ ነይ ብሬ ብሬ ወይኔ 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 ብሬ ብሬ ወይኔ እናቴ ብሬ።
Hello።
ጸጋ፣ ቤት ደረሽ?
አልደረስኩም ቤዛ፣ ችግር ተፈጥሯል።
ወይኔ ጉዴ! ምንድን ነው የተፈጠረው?
ደመረ text ላከልኝ።
ምን ብሎ?
ዝም ስልሽ የተውኩሽ እንዳይመስልሽ አለኝ።
ለእኔም ተመሳሳይ text ልኮልኛል።
ወይኔ ጉዳችን! እሺ ምንድን ነው ማድረግ ያለብን?
እሱን ተረጋግተን እናስባለን። አንቺ ግን በጊዜ በእናትሽ ቤት ግቢ እሺ?
እሺ እኔ እገባለሁ፣ ግን አሁን ጥሌን ሁላ መፍራት ጀምሬያለሁ ቤዛ።
አይዞሽ የኔ ቆንጆ፣ ሁሉንም ነገር እንወጣዋለን።
እሺ አንቺ ግን ከማን ጋር ነሽ?
እኔ ከሄሉ ጋር ነኝ፣ ችግር የለውም። አንቺ ግን ተረጋጊና ቶሎ ብለሽ ወደ ቤት ግቢ እሺ?
እገባለሁ። አንቺም ራስሽን ጠብቂ እሺ?
እሺ።
ለእሷም ልኮላታል።
አይገርምሽም? ለሁለታችንም ተመሳሳይ message ነው የላከልን።
እሺ ምንድን ነው ማድረግ ያለብን?
በቃ ሄሉ እንዳልኩሽ ነው። እንደዚህ አይነትን ሰው ተጋፍጠን እንጂ እንደዚህ እየሸሸን አንችለውም። አሁኑኑ ለህግ ማቅረብ አለብን።
ችግር የሆነው እኮ የት እንዳለ አለማወቃችን።
ታዩ እንደዚህ ተደብቆ የሚቀር መስሎት። ለማንኛውም ነይ።
እናቴ የተፈጠረ ችግር አለ እንዴ?
አዎ ችግር አለ።
ምንድን ነው እንዴ? ሞላ
ሞላ ታውቂዋለሽ?
አዎ አውቀዋለሁ። ግን ታሪኩ ብዙ ነው።
ብሬን አምጪ።
የምን ብር?
እንዴ ምን ብር የሰጠሁሽን ነው?
ቆይ ሞላ ምን ተፈጥሮ ነው?
ቹቹሽ አንቺ እዚህ ነገር ውስጥ አትግቢ። አንቺ ደግሞ ብሬን አምጪ።
እዚህ ነገር ውስጥ አልገባም፣ ግን ደግሞ የተፈጠረውን ነገር ንገረን።
እኔ እነግራታለሁ። ብሬን አምጪ።
እኔ እነግራታለሁ።
ወይኔ እድሌ፣ አሁንስ ምንድን ነው የሚሻለኝ?
ኧረ እባክሽ እባክሽ አንቺ ልጅ መለፍለፍሽን አቁሚ ተይ። እንዴ ክፉ እንኳን አጣላሻት፣ ወንድም ከእኔ ልታጣያት ነው እንዴ?
እንዴ ቀስቴ ከሚባለው ባሏ ጋር የተጣላችሁ እሷ ናት እንዴ?
አሁን ገባኝ። ሞላ ችኳ እሷ ነች አይደለ?
የቷ chick?
ቀስቴ የተመሰጠባት።
አዎ እኔ ነኝ። ቀስቴ ግን የታይቶ እንደተመሰጠብኝ አላውቅም።
እንጃልሽ፣ እኔም አላውቅም። እሺ
እንዴ እኔ ተመሰጥብኝ ብዬ ነው እንዴ ተመሰጠብኝ?
ኡፍ በእናትሽ ወሬሽን አታብዢ እሺ። ስታስጠላ።
መቀናቱ ነው።
እንዴ አትቀናም እንዴ? ፎንቋ እኮ ነው።
ሀይ እና ታዲያ እኔ ምን አቅልሃለሁ?
አዎ አንቺ ምንም የምታውቂው ነገር የለም፣ ማድረግም የምችው ነገር የለም። እሺ
አይዞሽ በቃ አስታርቃችሁ።
ሞላ ይኸውልህ እቺ ልጅ ደግማ ልታገኘኝ እንዳትሞክር እሺ። ካለበዛ ግን ደህና አድርጌ ቆልፌ አሸቤ ነው የምገባው።
ማንን ነው የምትቆልፊው እባክሽ?
አንቺ ነዋ።
እባክሽ እባክሽ መለፍለፍሽን አቁሚ ታይ።
እንዴ እንዴት ነው ማለፈልፈው? እንዴ ምን እንደምትላት አታይም እንዴ? ቆልፍሻል ምናምን እዚህ
ቹቻ በፈረሰ ለእኔ ስትይ የእኔ እናት።
ሞላዬ ለአንተ ስል ትቻታለሁ። እሺ ግን ደግሞ ያልኩን ነገር እንዳረሳ።
እሺ እሺ።
ቆይ እንዴት ነው የሚያደርጋት? ማን ብላ ነው የምታስበው?
የቴኳንዶ ምሩቅ ናት። ትቆልፍሻለች።
የምሬን ነው?
አዎ የምሬን ነው። እንዴ
እሺ አሁን ለማንኛውም ያንን ልጅ መታወቅ እፈልጋለሁ።
ማንን? ቀስቴን?
አዎ ቀስቴን።
ለምን ምን ፈልገሽ?
አስታርቃቸው እፈልጋለሁ ምናምን ስትል አልነበር ቅድም?
እና
እናማ አላስታርቃቸው።
አይሆንም።
ለምን ነው የማይሆነው?
አንቺ ሰው ማጣላት እንጂ ማስታረቅ አትችይማ።
ነው ሞላ ነው።
አዎ አዎ። እንዴ ምንድን ነው?
ሰው ማጣላት ነው እንጂ ማስታረቃችን እያልከኝ አይደል እንዴ? እንደውም የራሱ ጉዳይሽ።
ያብዬ
ምን ላድርግ?
እሺ አስተዋውቅሻለሁ።
ምርና እሺ፣ አንተ ካስተዋወቅከኝ እኔ ደግሞ ከአንተ ጋር አብሬ ቁራሌው እያልኩ እሄዳለሁ። እሺ ቁራሌው
ቁራሌው።
ቦቼ ቦቼ ደግሞ የሰጠሁትን ልብስ አድርጎታል እንጂ እንዲያማረበት። አይ ቦቼ፣ ኧረ ኧረ በቃ እንዴ ወንድሜ፣ ኧረ ና ተቀበለኝ፣ ተቀበለኝማ። አንተ ሰው ማይናፍቅህ እንዴ?
ኧረ ማርክ በቃ እንዴ
ምን ሆነህ ነው? ቁጭ በል። ቆይ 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 ቆይ።
ኧረ ማርክ፣ ኧረ ሰውስ ምን ይላል? በቃ እንዴ
ቆይ አልጠገብኩም።
ማርክ
ቆይ አልጠገብኩም እኮ ገና በቃኝ።
እንዴ ኧረ ማርክ በቃ ምንድን ነው? Class የለም እንዴ?
አለ ግን እኮ እንዴት እንዳማረብህ። ኧረ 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 ደግሞ ልክ ነው።
ልክ ነው የሆነኝ።
ልክ ነው
አይደለ? ጫማህን ደግሞ በጣም ወድጃታለሁ።
ተመቸች?
አዎ።
ደንበኛ ነች፣ ሸጋ ነች እኮ።
አሪፍ ነች።
ቆይ ቆይ ማርክ ደህና ነህ?
ደህና ነኝ።
ደህና ነህ? እሺ እኔ የምልህ ምን ሆነህ ነው የጠፋኸው?
ምን እጠፋለሁ ብለህ ነው? በእናትህ ምን እጠፋለሁ ብለህ ነው?
Class አንገባም?
ገና መች ተደወለ?
ይኸውልሽ class ኡ ቀውጢ ቅስቀሳ ላይ ነው።
የምን ቅስቀሳ?
ጆኒ የሚገርም የቀጠሮ game አለበት።
እና ይኖረው እኔ ምን አገባኝ?
Okay ለካ ከሱ ልጅ ጋር አትጣጣሙ።
ይህን ጆኒ የሚባል ልጅ ተገላገልኩ ስል ያ ደግሞ ከየት እንደመጣብኝ አላውቅም።
ስለ አዲሱ ልጅ ነው የምታወሪው?
ስለ እሱ ነው የማወራው። የሆነ የማይጥም ነገር አለው ታውቃለህ።
ደግሞ ምን አደረገሽ?
እኔንማ ምን ያደርገኛል? የሆነ ግን off የሆነ ነገር አለው።
ታዲያ on አድርገሽ አትሞክሪው?
ናታን አልቀለድኩም።
ኧረ መኮሳተር። ቆይ አንቺ ላይ አልደረሰብሽ? Okay ለካ የ elementary ጓደኛሽ ላይ ደርሶባታል።
ቆይ አንተ ስራ የለህም? ለምን አትሄድም ናታን?
ስራማ ነበረኝ። እድሜ ላንቺ። ያው ስራዬን አበላሸሽው።
አቤት ወንድሜ፣ አቤት አቤት፣ ጢምም አወጣሽ።
እንዴት እንዳማረበት ደግሞ እንዴት እንደናፈከኝ እኮ።
ያንተ ልብስ ስለሆነ እኮ።
አይ ቢሆንም አምሮብሃል፣ ሽብርቅ ብላል። እኔ እኮ እንደዚህ አላምርም እንዳንተ በፍጹም ወልፊት።
ጠፍቼ ሁላችሁንም አስጨነቅኳችሁ አይደል?
እንዴ በጣም ደግሞ እንዴት እንደናፈከኝ እኮ። ግን እስቲ ቆይ፣ አቤት፣ እስቲ ቆይ ልሳማ።
ኧረ ቦጋለ ጉንጬን ጨረስከው።
አይ ብናፍቀኝ እኮ ነው። ይሄ ደግሞ ምን ሌላ ነገር ምን ነገር መስሎ ነው?
እባክህ አውቄያለሁ፣ ስቀልድ ነው።
እንዴ ሌበን ሳልነግራት።
ማርክ አይሆንም።
ምን ነው?
ከዛ በፊት አንድ የምጠይቅህ ጥያቄ አለ።
ምንድን ነው ወንድም አለም?
ገኒ እንዴት ናት?
ደህና ናት። ሁሉም ችግር ደግሞ ተፈቶላል።
የቱ ችግር?
አባቷ እኮ ቅጣቱን አነሱላት።
የምርህን ነው ማርክ?
እንዴ አዎ የምሬን ነው። እኔ ማርክ ሰው አይተኸኝ ታውቃለህ እንዴ? What's up?
እሱማ አላውቅም። ቆይ ግን እንዴት?
ይኸውልሽ brother፣ እንዴት መሰለሽ ወሬው።
ኡፍ እህት ጸጋ እየጠበቅንሽ እኮ ነው። ምንድን ነው ልታዋሪኝ የፈለግሽው?
አሁን የምነግራችሁን ነገር ያለ ምንም ቅድመ ሁኔታ ትፈጽማላችሁ።
ምንድን ነው እሱ?
ከዚህ በኋላ ከኔ ህይወት ትወጣላችሁ።
ምን ማለት?
ማለትማ እናንተ ወደ እኔ በቀረባችሁ ቁጥር ደመረ ከባድ ወጥመድ እያዘጋጀ ነው።
እና እኛ እሱን ፈርተን ነው ከአንቺ ህይወት የምንወጣው?
አዎ፣ ለደህንነታችሁ ሲባል ከኔ ህይወት ትወጣላችሁ።
አትልፊ ጸጋ፣ መቼም ቢሆን አናደርገውም። እሺ
አንቺ ልጅ ቆይ ለምንድን ነው የማትሰሚኝ?
ጸጋ አትልፊ ያልኩሽ እኮ በዚህ ጉዳይ መቼም ቢሆን አልሰማሽም። እሺ
ሰውየው በጣም አደገኛ ሰው ነው። በህግ እየፈለግነው እንደሆነ ያውቃል። ስለዚህ በእርግጠኝነት ያጠቃናል። በተለይ ደግሞ አንቺ።
ነገርኩሽ እኮ ይሄንን ነገር ከግብ ሳላደርስ መቼም ቢሆን ወደኋላ አልመለስም።
አንቺ ልጅ ቆይ ለምንድን ነው የማትሰሚኝ?
ኧረ ጸጋ።
እና ኢዮስያስ ደፍሮ አባቷን አናገራቸው ነው የምትለኝ?
እንዴ አይገርምህም ቦቼ? እንዴ ደግሞ እኮ አዎ ነው። ተው በቃ።
ጣጣ የለውም ንገረኝ።
አይ በጣም protect ለማድረግ እየሞከረ ነው።
ምንቴክ?
ያው አለ አይደለ ሰዎች mood እንዳይዙባት ሊጠብቃት እየሞከረ ነው።
ወይኔ ቦቸራ።
እንዴ አይዞህ ወንድም አለ ምን ወንድም ካጠገበ እያለ ምን ትሆናለህ?
ለማንኛውም ማርክ ከኔ ጋር እንደተገናኘ ነገር እንዳልነግራት።
እሯ የምርህን ነው?
አዎ ማርክ የምሬን ነው።
በእጅ
በቃ ማርክ አሁን ስራ አለብኝ መሄድ አለብኝ።
ልትሄድ?
አዎ።
አሃ ደግሞ እንዳጠፋ አደራ።
አልጠፋም።
ቻው። ሌላ ልብስ ይዤልህ እመጣለሁ። ቆንጆ ቆንጆ ልብስ። አቤት ተመስገን። ምን ይሳናል? ተመስገን አገኘሁት።
ሰብሊ አንዴ አናግሪኝ።
ምንድን ነው የማናግርህ?
ቆይ ለምንድነው እንደምወድሽ ማይገባሽ? ጥፋቴን አምኜ እኮ ይቅርታ ጠይቄሻለሁ አይደል?
ይቅር እንድልህ ነው አይደል የምትፈልገው?
አዎ።
ይቅር ብያለሁ፣ ግን አንድ ነገር በደንብ ስማኝ።
ምንድን ነው?
ይቅር አልኩ ማለት እንደ ድሮ ፍቅረኛሞች ነው ማለት አይደለም።
እና ምንድን ነው?
እናማ ሰላሜን ስለምፈልግ በደንብ አጣርቼ ማሰብ እስክችል ድረስ አጠገቤ እንዳትደርስ። እየመጣህ ጨቅጭቀኝ በቃ።
በደንብ ገባኝ ለምን እንደዚህ ቄሪር እንዳልሽ።
እስኪ ንገረኝ፣ ምንድን ነው የገባ?
ይሄ አዲሱ fresh ተማሪ ስር ስትርመሰመሺ ነበር። ምናልባት እሱ ተመችቶሽ ይሆናል።
እንኳን ደግ አደረኩኝ። አየህ ህፃን ነህ፣ እሺ? የህፃን አስተሳሰብ አለብህ። ቢገባህ ሌላ ሰው ላይ ጣትን ለመቀሰር ከመሞከር በፊት የራስን ጉድለት ትረዳ ነበር።
ገብቶኝማ ነው መጥቼ ይቅርታ የጠየኩሽ።
አልገባህም። ደግሞ ልንገርህ፣ መቼም አይገባህም። አይምሮን የደፈነ ትልቅ ego አለብህ።
Ego ቢኖርብኝማ ዝቅ ብዬ አንቺን አላፈቅርሽም ነበር።
አየክ፣ አልተሳሳትኩም። ራስን ከፍ አድርገህ ስለሰቀልክ እኔን ማፍቀር ዝቅታ ሆነብህ። መሲ እውነቷን ነው ማለት ነው። የቲክቶክ ፍምስና አይምሮህን ደፍኖታል።
ቆይ ለምንድን ነው ነገሩን የምጠመዝዢው?
እኮ እኔ ነኝ የጠመዘዝኩት። እስኪ ጆኒ አንድ ጥያቄ ልጠይቅህ። አንተ ከቲክቶክ followers በቀር በምንድን ነው የምትበልጠኝ?
ምንም።
ይህንን የማውቀው አንድ ነገር ነው። ለማንኛውም ከአሁን በኋላ ተሳስተህ አጠገቤ እንዳትደርስ፣ አጠገቤ ላይ አልፈልግም።
እሺ ጸጋ፣ ቆይ አሁን ተረጋጋሽ?
በይ
እኔ ብረጋጋ ምን ትርጉም አለው? በእናትሽ እሺ በይኝና ይሄን ሰውዬ ተይው። እኔ የአንቺ ህይወት በጣም እያስጨነቀኝ ነው።
ጸጋ፣ ከአሁን ወዲህ እኮ ይሄን ሰውዬ እኛ እንኳን እሺ ብለን ብንተው እሱ አይተወንም። በቃ።
አንቺ ምንም ላታደርጊው ቃል ከገባሽልኝ እኔ እንዲተወን አደርጋለሁ።
ቆይ ምን አድርገሽ ነው እንዲተው ነው የምታረጊው?
እሱን እኔ ያውቃለሁ።
ቆይ አንቺ ልጅ የትናንቱ text አስፈርቶሽ ነው አይደል እንደ አዲስ ወደኋላ እየተመለስሽ ያለሽው?
አዎ በጣም ነው ያስጨነቀኝ። ትናንት ራሱ ስቃዥ ነው ያደርኩት። በእናትሽ በቃ ይቅርብን፣ ተይው ይሄን ነገር።
አዝናለሁ ጸጋ። እኔ መቼም ቢሆን ከዚህ ነገር እጄን ማውጣት አልችልም።
ቹቻ በእናትሽ የሆነ ነገር ቢያት አንቺን ትሰማሻለች።
ጸጋ በጣም ይቅርታ፣ ግን ደግሞ በፍጹም ወደ ኋላ አንመለስም።
እናንተ ልጆች በቃ ተውኝ። እኔ ለራሴ ለመከራ የተፈጠርኩ ሰው ነኝ። በእኔ ምክንያት አንድ ሰው ተጎድቶ ድጋሚ መሰቃየት አልፈልግም።
ጸጋ በእናትሽ ተረጋጊ። ማናችንም አንጎዳም አልኩሽ እኮ።
በቃ ተውኝ፣ ተውኝ።
ጉዴ ፈላ። ቹቻ ቆይ ይህች ልጅ ምን እየሆነች ነው?
ራሷን ከመጠን በላይ እያሰቃየች ነው ቤዚቲ።
ምን አይነት አበሳ ነው በእናትሽ።
ረሲት።
ሁለተኛ እንደዚህ ብትለኝ እገልሃለሁ። እሺ?
ሴት ልጅ መሆንሽ በጀሽ። እሺ እኔ ሴት ልጅ ላይ እጄን አላነሳም እንጂ እዚህ አጋድምሽ ነበር።
ሞክረኛ።
አንቺ ሂጂና ንዴትሽን እዛው ያናደደሽ ላይ ተውጪ። እሺ?
ሁላችሁም ወንዶች ትባሉ አንድ አይነቶች ናችሁ።
ታዲያ አንቺ ለምን ሁሉንም ሞክርሻቸው? አንቺ ሁለተኛ እጅሽን እኔ ላይ ለማንሳት እንዳትሞክሪ እሺ?
ልቀቀኝ!
ባላቅሽ ምን እንዳታመጪ።
ብዬ ነው የምጮኸው።
ጩኺያ! ምን እንዳሳበደሽ ባላቅም ግን ጤነኛ አትመስይኝም።
አዎ ጤነኛ አይደለሁም። ሁላችሁም ወንዶች ገደል ግቡ። እሺ?
በህግ ያስጠይቃል።
ቆይ አንቺ ልኬት ነው የምትከሰችው? መንፈስ ነገር ነሽ እንዴ?
አዎ።
እርፍ። ቆይ ለምን ነው የምትከታተይኝ?
ይኸውልህ እኔ በሰብሊ ሲመጡብኝ አልወድም። ሰብሊ ደግሞ ምስኪንና የዋህ ስለሆነች ቶሎ ነው የክፋት ወጥመድ ውስጥ ገብታ የምትጎዳው። አንተን ሳይ ደግሞ ምንህም አላማረኝም።
ለምን?
እሷ ጋር መጠጋጋት አብዝተሃል። Background ኡ የማይታወቅ ሰው አይመቸኝም። እሺ?
የሚሆን ድምዳሜ ውስጥ እየገባሽ ነው። ማን ነበረ ስምሽ? መሰረት።
ይኸውልህ ኤልያስ፣ በራዳሬ ውስጥ ነህ፣ ተጠንቀቅ። እሺ?
ስንት አይነት ሰው አለ።
ያልኩሽን አደረግሽ?
ይኸው የባህላዊ ልብስ ለብሼልሽ መጣሁ።
አየሽኝ እኔስ በአዲስ mood።
በቃ አሁን ሶስት ትመጣለች። ከዛ ቀውጥ ነው የምናደርገው።
እናሳ በል በቃ አሁን ስልካችንን ያዝና ሄደን እንለማመደ።
ምንድን ነው የምንለማመደው?
ጭፈራ ነው።
እኔ እኮ የምችለው ሀገረኛ ብቻ ነው።
ጣጤሉ እኔ ያንቺ ወንድም አስለምድሻለሁ።
እንደዛ ከሆነ ስታይ።
Hey girl, how you doing? Are you fine?
ኡፍ በእናትህ brother፣ ከተነቃ እኮ ይቀራል። እሺ ለምን ወደ ቻናል አትመለስም?
What are you talking about, girl?
ይኸውልህ ለሌላ ጊዜ ግን ከተነቃ እጥፍ ይባላል። እሺ?
ምንድን ነው የተነቃብኝ?
ምንም ነገር እንደማባትት ሙሉ ግቢ ያውቋል። እሺ?
ኧረ ላሽ፣ አንቺ የምርሽ ነው?
አዎ የምሬን ነው። ምን ነው ደበረህ እንዴ?
ኧረ በእናትሽ ቆይ እነማን እነማን ናቸው የባተቱት?
ሙሉ የትምህርት ቤቱ ተማሪ ያውቋል።
Shit! ወይኔ ናታን።
ቆይ ግን አንተ ምን ሆነህ ነው እስከ ዛሬ ድረስ በእንዲህ አይነት mood ስታዝገን የነበረው?
ምን አገባሽ? ይልቅ ሶሲን ክላም አድርገሻታል?
አዎ ይገርምሃል፣ የዳንስ አሰልጣኝ እየፈለገች ነበር። ከዛም በኋላ እኔ ነዘለኝ ጠቆምኳት።
What?
What ምናምን እያልከኝ ራሴን አታዙረኝ። እሺ ለራሴ እኔ ብዙ የሚያስጨነቀኝ ነገር አለ። ሲያስጠላ።
ወይኔ ናታን፣ እኔን ያለ ቢጫ ቀይ ሰታኝ ሌላ ሰው ልትመድብ? ይህ ሲሆንማ ዝም ብያለሁ።
አየሁሽ እንጂ አላፈጠጥኩብሽም። እሺ ለምን እንደምታይኝ? የ elementary ጓደኛዬ ስለሆንሽ።
ብቻዬን መሆን እፈልጋለሁ። ከዚህ
አልሄድም።
ነው።
አዎ።
ቆይ ዛሬ teacher ሽመልስ አልመጣም እንዴ?
ይመስለኛል። አዲሱ ልጅ ግቢ ውስጥ ጎምለል ጎምለል እያለ ነው።
ምን ለማለት ፈልገሽ ነው?
ቢያንስ ያሁኑ ምርጫሽ በእውቅና ሳይሆን በቁመት ነው። እሱ ደስ ይላል።
ጆንን የቀረብኩት ለእውቅና ሳይሆን ስለወደድኩት መሆኑን ልቦናሽ ያውቀዋል።
ኤልያስንስ?
መሲ!
አቤት ሰብሊ።
Please የማይሆን መላምት እየፈጠርሽ አትረብሽኝ። በቃ ሂጂልኝ ከዚህ።
የ elementary ጓደኛሽ ስለሆንኩ እንደኔ ግልጹን የሚነግርሽ የለም ብዬ ነው።
ምን ነው elementary የሚለውን ቃል አበዛሽ? Best ነታችንስ ቀረ እንዴ?
ዓለም ስትበልጥብሽ እሱ ቀረ።
ዓለም በልጣብኝ ሳይሆን አንቺ ስለናቅሽኝ ነው።
ቆይ ደህና ሁኚ።
ላናግርሽ ነበር የመጣሁት።
ማለት ያለብህን ነገር በሙሉ ትናንት ተናግረህ የጨረስክ መስሎኝ።
ይኸውልሽ ቤቲ፣ ምን መሰለሽ፣ ትናንትና የተናገርሽውን ንግግር ያልጠበቅኩት ስለሆነ ምን ማለት እንዳለብኝ ግራ ገብቶኝ ነበር።
እዮሲ በእናትህ ተወኝ።
ልተውሽ አልችልም ቤቲ።
ለምን?
ምክንያቱም አንቺ ጥሩ ጓደኛዬ ነሽ። ሁሉም ክፉ ቀኖቼ ላይ ሁሌ ከጎኔ ነበርሽ። እሱን ደግሞ ልረሳው አልችልም።
ስለዚህ አሳዘንኩህ ማለት ነው።
አዎ።
እዮሲ በቃ ተወኝ፣ እባክህን ተወኝ።
ቤቲ፣ ከዚህ ስሜት እስካልወጣሽ ድረስ በፍጹም ልተውሽ አልችልም።
ብሌን ሻይሻች።
ቆይ ልጅ ምን ለማድረግ እየሞከረ ነው?
Treat ለማድረግ መሆኑ ነዋ።
መኪሞች ኢዮሲ አንዳንዴ ከሱ የማይጠበቅ ነገር ሲያደርግ ሳይ በጣም ነው የሚያስጠላኝ።
እንዴት?
አታይም እንዴ? ይህች ልጅ እኮ ምኗም አይመጥነው።
እንዴ treat አደረጋት እንጂ ሌላ ምን አደረገ?
እኔ የሚያፈቅሩትን ሰው treat ማድረግ በሚባል ነገር ፈጽሞ አላምንም።
እንዴት?
ምክንያቱም treat አድርጋለሁ ብለሽ በቀረብሽ ቁጥር ከዛ ሰው ሊስብሽ የሚችል አንድ quality ታገኝና እዛው ትቀሪያለሽ።
እሱ እንኳን ልክ ነሽ። እሺ አሁን ምን እናድርግ?
የሆነ ነገር ብለን ወደ ቀልቡ እንዲመለስ ማድረግ ይኖርብናል። ያ ካልሆነ ግን እመኚኝ ኢዮሲ ፍጻሜው አያምርም።
አዎ ልክ ነሽ። ኢዮሲ እኮ ጓደኛችን ነው። ምንም ነገር ሳይፈጠር እሱን መመለስ አለብን።
ባይሆን እንሂድ።
እና ይሄንን ልትለኝ ብቻ ነው የመጣው?
እና ምን እንድልሽ ጠብቀሽ ነበር?
ይሄንን ልትለኝ ከሆነ እኮ ትናንትናም ቢሆን ነግረኸኝ ነበር።
እና ቤቲ ምን ላድርግ?
ምንም አድርግ አላልኩም፣ ግን ደግሞ በቃ አንድ ነገር ብቻ ተባበረኝ።
ምን ልተባበርሽ?
እርግጥ ነው እንደማታፈቅረኝ እኮ ነግረኸኛል።
አዎ ነግሬሻለሁ።
እኔ ግን አንተን ማፍቀሬን በጣም እወደዋለሁ። ስለዚህ እባክህ ስሜቴን አትጋፋኝ።
የትኛው ስሜትሽ?
አንተን ማፍቀሬ ስህተት እንደሆነ አትንገረኝ። በቃ ኢዮስያስ አልፈልግም።
እና እኔ መቼም ላፈቅርሽ እንደማልችል እያወቅሽ እኔን እያፈቀሩ መኖሩን መርጠሽው ነው?
ለእኔ ማፍቀር ማለት ያፈቀሩትን ማግኘት ብቻ ሳይሆን የማያገኙትንም ሰው አፍቅሮ መኖር ነው። በቃ ተወኝ።
ምን አይነት ፈተና ነው?
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም፣ እኔ እሱ ይበቃኛል። ከተለያየን ምን አደርጋለሁ?
እችለዋለው አብረን ባለን ጊዜ ብዙ አሳልፈን።
Fuck me, I'm looking in the mirror. So
አንተ ደግሞ አታበላሽ።
በቃ ተው። አሁን ደግሞ ጎጃመኛ እንግባ። አንድ ሁለት ሶስት ጀምር። ዴክ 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 ዴክ። እሺ አሁን ደግሞ ኦሮሞኛ እንጨፍራለን ማለት ነው። እንጀምር ማለት ነው። አንድ ሁለት ሶስት። ኦዲጋ ኦዲጋ ያበደ ነው። አሁን ደግሞ ወደ ዘመናዊ ዳንስ እንገባለን ማለት ነው።
እኔ ዘመዳም ዳንስ?
አዎ። ምን ነው?
አልችልም።
ታዲያ ምን ጣጣ አለው? እኔ ያለው አንዴ ምንም ከናዶቱ የቻለ የለም። ስለዚህ እኔ አስተምርሃለሁ።
እሺ አስተምር።
እንጀምር። One.
One.
Two. እስቲ አሁን እኩል ምረው። One two.
One one two.
አሁን እንበለው እስቲ።
One.
Two three. ያበደ ነው። እስቲ አሁን አንዴ ልበለው አንዴ። One two.
እናንተ እዚህ ሆናችሁ እንዴ እስካሁን ድረስ ስፈልጋችሁ የነበረው?
Hi ሱሲ፣ peace ነው።
I'm fine። ቆይ እዚህ ምን እያደረጋችሁ ነው?
Rehearse እያደረግን ነው።
You sure?
Yeah, we sure.
Oh my God, I don't believe it።
አሁን ከፈለግሽ የፈለግሽው አይነት ውዝውዛ ማየት ትችያለሽ።
No ዳንታ፣ እንደሱም አይሆንም።
ለምን?
ምክንያቱም እኛ ችሎታችንን በየቦታው ማሳየት አንፈልግም።
እና ታዲያ የት ነው የምታሳዩት?
በትክክለኛው ቦታ።
እሺ በቃ እና እንደዛ ከሆነ በቃ schedule ላውጣላችሁና ማሰልጠን ጀምሯ።
ዋና አሰልጣኙ እሱ ነው፣ እኔ ደግሞ ረዳቱ ነኝ።
What?
Yeah, ዳንታ ልክ ነው። አሁን መሄድ ይኖርብናል። ዳንታ።
ተገላገልኩ።
ውይ
ዳጊ።
ውይ ውይ፣ እንኳን ደስ አለሽ። ደስ አየኔ መድኃኒዓለም።
ምን ተገኘ?
ሽጉጤን አገኘኋት።
የምርህን ነው?
ውይ ሙች የምሬን ነው።
የት አገኘሃት?
10ኛ ክፍል።
እኔ እኮ አላምንህም ዳጊ።
የውዬ ሙች የውዬ ሙች ነው የምልሽ።
ቆይ ያገኘሃት ልጅ ግን ሽውታ እንደሆነች በምን አወክ?
በልቤ ነው በልቤ፣ ልቤ ማላ።
ልቤ?
አዎ ልቤ። ሄቡይ ባገኘኋት በመጀመሪያው ቀን እኮ ነው በቃ ልቤ ድቡ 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 አለ። ከዛ ጊዜ ጀምሮ በቃ ሽውቴ እንደሆነች ደመደምኩ ደመደምኩ ደመደምኩ።
እና ነገርካት?
አልነገርኳትም።
እንዴ ለምን?
ፈሯ።
እና ምን ተሻለ?
ያው ለማርክ አሳይቼዋለሁ፣ እሱም ደግሞ ያስተዋውቀናል።
እንደዛ ከሆነ ጥሩ። በል ሌላ ሰው ሳይቀድም አፍጥነው። እሺ።
እንዴ እንደዛ ብሎ ነገርም የለም። እኔ ሞታታለሁ እንጂ እቺን ልጅ ማንም ሰው ከእጅ አያስወጣትም።
እንደዛ ከሆነ በርታ ጎበዝ። እሺ።
አንቺ ነሽ አንተ ነው የኔ ጌታ። በቃ ልሂድ። ሽውቴ ልነግርሽ ነበር የመጣሁት። ሌላም ደግሞ ሌላ ቀን። ይኸውዬ።
ወይ።
እወድሻለሁ።
አይ ዳጊ፣ እንደው እንደሚሻለው።
Hello፣
አልሚ ነኝ።
አወኩሽ።